All eyes are on the International Criminal Court. It's investigating Israel's actions in Gaza and the West Bank.
እስራኤል በጋዛ ላይ በምትወስደው እርምጃ ዓለም አቀፍ የሰብአዊ ሕግጋትን ጥሳለች በሚል ዓለም አቀፉ የወንጀለኞች ፍርድ ቤት አይሲሲ በኔታንያሁና በሌሎች ከፍተኛ ባለስልጣናት የእስር ማዘዣ ሊሰጥ ይችላል የሚለው ጉዳይ በባለስልጣናቱ ስጋት እንደደቀነ እየተነገረ ነው። በፈረንጆቹ 2002 የተቋቋመው የዓለም አቀፉ የወንጀለኞች ፍርድ ቤት አስከፊ ወንጀሎችን የፈጸሙትን ተጠያቂ ማድረግ፣ የጦር ወንጀሎችን መከላከል፣ የዘር ማጥፋትና የጥቃት ወንጀሎችን ለፍርድ ማቅረብን አልሞ የተቋቋመ ነው። ፍርድ ቤቱ 124 አባል ሀገራት ያሉት ሲሆን 33ቱ የአፍሪካ ሀገራት፣ 19 የእስያ ፓሲፊክ፣ 19 የምስራቅ አውሮፓ ሀገራት፣ 28 የላቲን አሜሪካና ከካሪቢያን ግዛቶች፣ 25 የምዕራብ አውሮፓና ሌሎች ሀገራትን ያቀፈ ነው። ሆኖም ግን አሜሪካ፣ ቻይና፣ ሩሲያን ጨምሮ ሀያላን መንግስታት በአባልነት አለማካተቱ ትችት እንዲያስተናግድና ተጽዕኖውም ጥያቄ ውስጥ እንዲገባ አድርጎታል። በተለይም ከአምስቱ ቋሚ የጸጥታው ምክር ቤት አባላት ሶስቱ በኔዘርላንድስ ሄግ መቀመጫውን ባደረገው ፍርድ ቤት ውስጥ አለመካተታቸው ጥያቄ ውስጥ ይገባል። የህብረቱ አባል ሀገር ያልሆነችው እስራኤልም ከፍተኛ ባለስልጣናቶቿ የጦር ወንጀል ክስ ሊመሰረትባቸው ነው የሚለው ጉዳይ አነጋጋሪ ሆኗል። 7 ወራት ሊያስቆጥር ቀናት የቀረው የእስራኤልና ሐማስ ጦርነት ዓለም አቀፉን የወንጀለኞች ፍርድ ቤት በተለይም የፍትህ ፍርድ ቤቱ የተለያዩ ውሳኔዎች በእስራኤል ላይ እንዲያሳልፍ አስገድዶ ሰንብቷል። እስራኤል በጋዛ ባካሄደችው ጥቃት ከ35 ሺህ በላይ ፍልስጤማውያን መሞታቸው፣ ከ77 ሺህ በላይ ዜጎች መቁሰላቸውና በትንሹ 70 ሺዎቹ የደረሱበት አለመታወቁ በዘር ማጥፋት እስራኤልን ያስጠይቃታል ይላሉ የፍርድ ቤቱ ባለሙያዎች። በሰሜናዊ ጋዛ ከፍተኛ ረሃብ መከሰቱና በርካቶች ለሞት መዳረጋቸው የእስራኤልን ባለስልጣናት በጦር ወንጀልነት እንዲፈረጁ ያደርጋቸዋል ካስባሉ ጉዳዮች ውስጥ ይገኙበታል። ከሰሜናዊና ከማዕከላዊ የጋዛ ሰርጥ 2 ሚሊዮን የሚጠጉ ዜጎች ተፈናቅለዋል። ይህም ጠቅላይ ሚኒስትር ቤንያሚን ኔታንያሁ፣ የጦር ካቢኔ አባሉ ቤኒ ጋንትዝና መከላከያ ሚኒስትሩ ዮአቭ ጋላንታን በእንዲህ አይነቱ ጥቃት ስማቸው አብሮ እየተነሳ ነው። እናም ጠቅላይ ሚኒስትር ቤንያሚን ኔታንያሁን የአይሲሲ አባላቱ አሳልፈው መስጠት ይጠበቅባቸዋል። እንደ ፖለቲካ ተንታኞች ገለጻ የእስር ማዘዣው ከወጣ የሚያስከትለው መዘዝ ከግለሰቦች ባሻገር ከፍተኛ ጫና በቀጠናው ሊፈጥር ይችላል። ውድቀቱም ለእስራኤል ብቻ ሳይሆን ለአጋሮቿም እንደሆነ ይነሳል። ውሳኔው የጦር መሳሪያ ሽያጭ እገዳን፣ ኢኮኖሚያዊ ማዕቀብን በእስራኤል ላይ መጣልን ያካትታል። አይሲሲ የእስር ማዘዣ ከወጣ ማግስት እስራኤል በፍልስጤም ባለስልጣናት ላይ አጸፋዊ ምላሽ እንደምትወስድ መዛቷም እየተነገረ ነው። ፍርድ ቤቱ ይህንን ውሳኔ እንዲወስን የፍልስጤም ግፊት እንዳለበት የምታምነው እስራኤል አሜሪካንን ጨምሮ አጋሮቿ ጉዳዩ እንዲቆም እንዲያደርጉ እየጠየቀች ነው። አይሲሲ ከፈረንጆቹ 2014 አንስቶ በእስራኤልና በፍልስጤም ያነጣጠሩ የጦር ወንጀሎች ላይ ምርመራ ሲያደርግ ቆይቷል። ዋሽንግተን ለእስራኤልም ከፍተኛ ባለስልጣናት የእስር ማዘዣ መውጣቱ ስህተት መሆኑን በመግለጽ ፍርድ ቤቱ ውሳኔው እንዲያጤንበት እየጠየቀች ነው። ይህ ካልሆነ እስራኤል በፍልስጤም አስተዳደር አጸፋዊ ምላሽ ከወሰደችም ለሁለቱ አካላት አደጋው የከፋ ሊሆን እንደሚችል ተጠቁሟል። ኔታንያሁ የአሜሪካው ፕሬዚዳንት ጆ ባይደንን ጨምሮ የተለያዩ መሪዎችና ባለስልጣናት በማነጋገር እንዲህ አይነቱ የፍርድ ቤቱ የእስር ማዘዣ እንዳይወጣ ለማድረግ ጥረት እያደረጉ መሆናቸው ተሰምቷል። ይህንንም አንዳንድ መገናኛ ብዙኃን ውሳኔውን እስራኤል ፈርተዋለች ለማለት ተጠቅመውበታል። ኔታንያሁ የእስራኤል የመከላከል መብቷን የሚገዳደረውን የፍርድ ቤቱን ውሳኔውን በፍጹም አትቀበለውም ባይ ናቸው። ስማቸው ይቆየኝ ያሉ የእስራኤል ባለስልጣን አይሲሲ በጠቅላይ ሚኒስትር ቤንያሚን ኔታንያሁንና የጸጥታ ኃይሉ ላይ እርምጃ ለመውሰድ ያቀደው ከአሜሪካ በሚስጥር አሊያም ስልታዊ በሆነ መንገድ ያገኘው ድጋፍ ቢኖር ነው እንጂ እርምጃውን ሊወስድ አይችልም ይላሉ። እስራኤላውያንን ሊጎዳ በሚችለው በዚህ ውሳኔ የአሜሪካው ፕሬዚዳንት ጆ ባይደን ለምን ዝምታ መረጡ የሚለው እንዲሁ አነጋጋሪ ሆኗል።
Such a relief to get out after 25 days of relentless bombardments and siege.